ቆንጆ ናት።
ለሮጥ ነው።
ቪዲዮ ላይ እንዳየዋት ከቪዲዮ ደግሞ በስተጀርባ አሪፍ ነው።
እውነት እንደጠበቅኩ አይነት ሰው ነው።
እንደጠበቅ እንዴት ነበር የጠበቅሽ?
ያው ጥሩ ሰው ተግባቢ ምናምን መስለኝ ነበር እና ተግባቢ ነህ። በቃ ሌላው ይቆያል።
እኔ አይናፋር ነኝ።
አንተማ አዎ፣ አንተ ወፍራም ነው። ወፍራም ነው።
እግዚአብሔር ይመስገን አላስብም። ዝም ብዬ ነው የምተኛው። ቤተሰቦች
አይ መተኛት ብቻ አይደለም የምትበላውም ዝም ብለህ ነው።
እኔ አልበላም። በቀን ስንት ቁርስ ላይ አንድ እንጀራ፣ ምሳ አንድ እንጀራ፣ እራት አንድ እንጀራ ከግማሽ ምናምን።
አልበላም ቢባል
አራት እንጀራ።
ግርማ ሞገሴ ነሽ፣ እጹብ እጹብ ድንቅ ልጅ ነሽ፣ እጅግ ማራኪ የተዋብሽ፣ ልቤን አጠመድሽው በፍቅርሽ ገዛሽው ሸመትሽው በመውደድሽ ማረክሽው።
ሰላም ሰላም ሰላም! ውድና የተከበራችሁ የቢኒ የግሬስ family ቤተሰቦች እንዴት ናችሁልን? አላችሁልኝ ወይ? እኔ ያለሁላችሁ እግዚአብሔር ይመስገን በጣም ደህና ነኝ። እናንተ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ሁላችሁም ባላችሁ በሰላማችሁ ብዝት ይበል ቤተሰቦች። ያው ትንሽ ተራርቀን ነበር፣ ቪዲዮ በዛኛውም እየሰራው አይደለም። አሁን ትንሽ ቪዲዮ ወደ እናንተ ለመስራት እየመጣሁኝ ነው እና ሁሉ ሰላም፣ ሁሉ መልካም። ሁላችሁም ባላችሁበት ያው ጥሩ ጊዜ እያሳለፋችሁ እንደሆናችሁ በጣም እርግጠኛ ነኝ። እና ቤተሰቦች ዛሬ ደግሞ ብቻዬን አይደለም የመጣሁት፣ የሆነ የተከበረ እንግዳ አለ። ይህ ሳምንት እንግዳ ወደ ቤት እየበዛ ነው እና ብቻዬን አይደለም የመጣሁላችሁ፣ ዛሬ ከእንግዳ ጋር ነው የመጣሁት። ያው እንግዳው ደግሞ ኢትዮጵያ ውስጥ ከገባ 15 ቀን አካባቢ አልፎታል። ያው እኔን ለማግኘት ፈልጎ እና ተቀበለው ተብያለሁ። እንግዳው ኢትዮጵያ ምናምን ደርሷል እና ግዴታ መቀበል ስላለብኝ ያው ብቻዬን አልነበረም፣ አንድ አራት ሰው ሆነ ተቀበል ነበር የተባልኩት። ያው ብቻዬን ለመቀበል ዛሬ ተገድቻለሁ ማለት ነው። እና ይህ እንግዳ ማን ይመስላችኋል? እስኪ ጠርጥሩ። ትንሽና አብርሽ ጋር አርፎ ነበር፣ አንድ ሳምንት ነው ምናምን እዛ ቆይቶ ነበር። ያው ዛሬ ላይ ደግሞ ወደ ቡታጀራ ተመልሷል። ስለማን ነው የምታወራው ማለታችሁ አይቀር እና ቤተሰብ የቀልዱ ቀልድ ነው። ግን ዛሬ ብቻዬን አይደለም የመጣሁት ከእንግዳ ጋር ነው። ያው ትንሱ የምትባለዋ ልጅ አብዛኞቻችሁ ታውቋታላችሁ። እና አብርሽ ቻናል ከፍተው እና ደግሞ አንዳንድ ነገሮችን አስተካክለውላት ወደ ቡታጀራ ሸኝተዋት ነበር። አብርሽ ደግሞ ደውሎ ያው ቢኒ ትንሱ የምትባለው ልጅ ወደ ቡታጀራ መታለች እና ያው ቡታጀራ ላይ ብዙ የምታውቀው ልጅ ስለሌለ ቢያንስ አብራቱን ከጎኗ ልትሆን ይገባል፣ የሆነ ነገር ካለች አግዛት ስላለኝ እኔ ደግሞ ያው ያንን ምክሩን አስቤ ትክክል ነው ብዬ ስላሰብኩኝ ቪዲዮ ላይ አይቻታለሁ። በእርግጥ ያው ላይን ማውቃት ይመስለኛል፣ ከዚህ በፊት የምንተዋወቅ ይመስለኛል። ያው እኔንም ታውቀኛለች ብዬ አስባለሁ። እና ወደ ቡታጀራ መታለች እና በቻልኩት አቅም ልረዳት፣ ላግዛት፣ ከጎኗ ልሆን ይገባኛል ብዬ ስላሰብኩት ያው አንዳንድ ጊዜ እኛም በህይወታችን ብዙ ፈተናዎች ያጋጥሙናል። እግዚአብሔር ይመስገን ያንን ነገሮች እናልፋለን እና አብዛኞቻችን ህይወታችን እንዲህ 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 ነው ብለን ባንናገርም ግን አብዛኛው የኢትዮጵያ ወጣት እናት አባትም ያው የሚሄድበት መስመር አለ እና ከትንሷ ጎን ደግሞ ልሆን ይገባኛል ብዬ ስላሰብኩ ያው የሚያስፈልጋት ነገር እና ደግሞ ልረዳት በምችለው ነገር ያው ከጎኗ ልሆን አለሁልሽ ልላት። ሰውን መርዳት ሰውን ማገዝ ለራስ ነው። ነገ ላይ ከእግዚአብሔርም የምንቀበለው አደራ ነው እና ሰውን መርዳት ከቻለም ብንረዳው፣ እኔ የኔን እርዳታ ፈልጎ ቢኒ ያስፈልገኛል ብሎ ለጠየቀኝ ሰው እጄን ብዘረጋ ምንም ችግር የለም። ቀላል ነገር ነው ብዬ አስባለሁ። ይሄን አክልም ላላስፈልጋት እችላለሁ። ያው እሷ ብዙ ችግሮችን ብዙ ፈተናዎችን ብቻዋን ተወጣ ጀግና ሴት ስለሆነች ይሄን አክል አስፈልጋታለሁ ረዳታለሁ ብዬ አላስብም። ያው ብዙ ፈተናዎች ወደ ህይወቷ መጥተው ጠንክራና ያልፋል ብላ ዛሬ ላይ ስለደረሰች ዛሬ ላይ ያለችበት ሁኔታ ይህን አክል ያስቸግራታል ብዬ አላስብም። እና ያው ቪዲዮ ላይ ደግሞ ዝም ብላ ነው የምትስቀው እና አብርሽ ላይ ማይቻታለሁ ዝምተኛ ነገር ናት። እና አብርሽም ስልኳን ሰጥቶኛል። ያው ስልኳን ደግሞ እንደውልላትና የት እንዳለች እንጠይቃትና ከተመቻት፣ ያው ሳልጠይቃት ነው ቪዲዮ የጀመርኩት መግቢያውን። ያው ከተመቻት እንድትመጣ ምናምን እናደርጋለን። ካልተመቻትም ደግሞ ምንም ማድረግ አንችልም። ያው የኔን ወሬ እንደዚህ ሰምታችሁ የምንለያይ ይሆናል እና ግን ትመጣልኛለች ብዬ አስባለሁ። ያው እዚህ ቡታጀራ ላይም ስራ ምናምን ስለማትሰራ ያው አብዛኛው ጊዜ የምታሳልፈው ከእናቷ ጋር ነው። አብርሽ ያለኝ ትንሽ ቆይቶ ነበር።
5 ቀን ምናምን ሞልቶት ነበር አናግራት ምናምን ያለኝ። እኔ ግን አልተመቸኝም ነበር። ያው አንዳንድ ስራዎችን እየሰራው ነበር፣ የራሴን ነገሮችን እያስተካከልኩ ነበር። ያው በብዛት እኔም ቪዲዮ ላይ እየመጣሁላችሁ አልነበረም፣ የራሴን ነገር እያስተካከልኩኝ ነበር። ለዛ ነበር ቤተሰቦች። ያ ዛሬ ላይ ደግሞ ተመችቶኝ እሷን ለማግኘት፣ ከእሷ ጋር ለመጫወት፣ አሪፍ ጊዜ ለማሳለፍ ምናምን ፈልጌያለሁ። ያው ዛሬ ላይ ይመቻታል ብዬ አስባለሁ። ምን እንደምላት እኔ ሰውን ማበረታታት ምናምን አልችልም። ብቻ ግን ከነበረችበት ትንሽ ጭንቀት ፈታ እንድትል፣ እንዳትጨናነቅ ምናምን አለሁልሽ ለማለት ናክል ነው። ብዙ ማውራት አልቻልኩኝም። ያ እሷ መጣ ደግሞ ይበልጥ ከእሷ ጋር ትንሽ ቆይታ ይኖረናል። ያ እኔ እንጃ፣ እንደዚህ ቪዲዮ ላይ ራሱ ማውራት ያስፈራል ትንሽ ነገር። ብቻ እሷ መታ ያለውን ነገር ምናምን ትነግራችኋለች። ደስ የሚል ቆይታ ይኖረናል ብዬ አስባለሁ ከእሷ ጋር። እና ደግሞ የቢኒ ቤተሰብ ያልተቀላቀላችሁ subscribe እያደረጋችሁ ቤተሰብ ሁኑ። ይህንን ቪዲዮ ደግሞ እስከ መጨረሻው እዩት። ከወደዳችሁት like፣ share እንዳይረሳ እና እንደውላት ካሜራማን ልቀ እና ቤተሰቦች ትንሱ ጋር እንደውላት እና ቢያንስ ይመቻታል ብዬ አስባለሁ። ያው ከመጣች ደስ ይለኛል። ከእሷ ጋር ትንሽ አሪፍን ቆይታ እናሳልፋለን ብዬ አስባለሁ። ብቻ ልደውላት። ተመስገን እየጠራ ነው።
Hello።
Hello።
አቤት።
ትንሳኤ?
አዎ ትንሳኤ ነኝ።
ደህና ነሽ?
ደህና ነኝ። እንዴት ነህ?
ጀንጅናት እንዴ? አለሁልሽ። ደህና ነሽ?
ደህና ነኝ። ይቅርታ አላወቅኩም።
እንዲህ እኔን ስንት ነገር አብረን አሳልፈን።
ኧረ እባክህ።
እንዲህ እኔ እኮ ለስንት ነገር አውርቻለሁ ለጓደኞች።
እዋ ማነው እናትህ?
ኧረ አታውቂኝም። እኔ ማን ነበር? ከበደ ነኝ። ከበደ።
ከበደ?
ድሮ ቡታጀራ ላይ ምናምን አታውቂኝም?
አይ እኔ ከበደ የሚባል ሰው አላውቅም።
ኧረ እኔ ቢኒያም ነኝ። እሺ
ቢኒ።
ደህና ነሽ? አለሁልሽ። ቆይታ?
እግዚአብሔር ይመስገን ደህና ነኝ።
አለሁ። አብርሽ እኮ ደውሎ ምናምን አግኛት ምናምን አለኝ።
እውነት?
እውነት።
እሺ።
እና ቤት ሆነሽ ነው?
አዎ እኔ ቤት ነኝ።
በስመ አብ፣ ምን ትሰሪያለሽ ቤት አንቺ? አንዳንዴማ መውጣት አለብሽ ቡታጀራ።
አይ እወጣለሁ፣ እወጣለሁ። የሚያስወጣ ነገር ሲኖር እኮ እወጣለሁ።
ቡታጀራን የመሰለች ሀገር ላይ ተቀምጠሽማ ዝም ብለሽ እንኳን መዞር አለብሽ።
እሺ በደንብ እዞራለሁ።
እና
ችግር የለም እንዳታስብ።
ትመጫለሽ? እሺ ወደ እኔ።
እሺ እሺ፣ እመጣለሁ። እሺ የት አካባቢ ነው?
130 አካባቢ።
እሺ እሺ።
እንዳ አቆይማ።
አልቆይም፣ እመጣለሁ። ምን ቁጭ ብዬ ነበር ዝም ብዬ ቤት።
አይ ሴቶች አሉ እስከምትኳኳሉ ልብስ እስከምትቀይሩ።
አይ እኔ አልኳኳልም፣ መጣሁ። ችግር የለም አታስብ።
እሺ ቶሎ ነይ።
እሺ እሺ።
እሺ። እና ቤተሰቦች ያው ትንሱ ጋርም ደውለናል፣ እንመጣለን ምናምን ብላናለች። ደስ ብሎኛል። ያው ሳላናግራት ነው ቪዲዮ የጀመርኩት። እንደሚመቻትም እንደማይመቻትም ሳላቅ ነበር። ያው ዋናው እመጣለሁ ማለቷ ነው። ያ ደስ ይለኛል። ከእሷ ጋር ደግሞ ቆንጆ ቆይታ ይኖረኛል ብዬ አሳልፋለሁ። እስኪ ትንሱ እስከምትመጣ እንጠብቃት። ያው የሴቶች ነገር ታውቃላችሁ፣ 2 ሰዓት ቢያንስ ወይ ደግሞ 3 ሰዓት ድረስ ውይ ሴቶች፣ ውይ ሴቶች ብሏል ብሩክ። ምንድን ነው የምታረጉት ብሏል። ያው ግዴታ ነው። እኛ ወንዶች እንኳን ታጠብን ምናምን በቃ ልብስ ቀይረን መውጣት ነው። እነሱ ያው ታውቃላችሁ መስታወት አለ፣ ኩል አለ፣ chapstick አለ። ይሄ ደግሞ ምደበረ የሚቀቡት ነገር እሱ እንኳን እሷ ከተቀባች እኔ አላናግርም፣ ቤተሰብ ትቀባለች ብዬ አላስብም። እና ብዙ አለ ብቻ እንጠብቃት እሱ።
አይ።
ሰላም ነው።
እንዴት ነሽ?
በቪዲዮ ነው የጠበቀኝ።
በቪዲዮ።
እኔ ቀይ ምንጣፍ ጠብቃለሁ፣ አንተ ቪዲዮ።
ይሄ ነው ችግሬ። ብዙ ቀን እረሳለሁ። ኧረ ብዙ ሰዎች ነው የሚሉኝ።
ጸጋ ነው።
የት ነበር የሚሸጠው ቡታጀራ ላይ ቀይ ምንጣፍ?
ኧረ ይቻላል።
ያው አንዳንዴ ደግሞ የ YouTuber ነገር ስትሆኚ ትረጃለሽ። በመረጃ ነው አብዛኛው ነገር። ያው ከእነ አብርሽ ጋር ልምድ አለ ብዬ አስባለሁ።
አዎ፣ ትንሽ አለ።
እሺ፣ ሰላም በያቸው ቤተሰቦች።
ሰላም የቢኒ ግሬስ family ዎች፣ እንዴት ናችሁ?
ደህና ነን ነና ቤተሰብ። እና ያው ቤተሰቦች ደህና ነን አለን ብያለሁ፣ ወክያለሁ። ቤተሰቦቼ ደህና ናቸው፣ አታስቢ። ግን ማለት ነው ቤተሰብ እኔ ተቀይሜያለሁ። ቡታጀራ ተመቶ ሳይደወልልኝ።
መደወል ነበረብኝ። ያው አብርሽ የአብዛኞቻችሁን ስልክ ሰጥቶኛል፣ ግን ያው አልተመቸኝም። በጣም ይቅርታ።
ቤተሰብ አሁን ይቅርታ ልጠይቅ ነው ወይስ ነበር የሚባለው? ይቅርታዋን ልቀበለው ቤተሰብ። እና ትንሱዬ፣ ዛሬ ደወልኩልሽ፣ አብርሽ ደውሎ ነበር በዛኛው ሳምንት። ያው ትንሱን ጋር ደውለ ቢያንስ ያለውን ነገር አውራት፣ ያው ቡታጀራ ላይ ብዙ ማውቀው ሰው የለም ስላለችኝ እና ያው ስልክ ቁጥር ሰጥቻታለሁ እና ተደዋወሉ። ከጎንሽ አለሁልሽ በምትፈልጊው አጋጣሚ። ከእናትሽ ጋር ነው የምትኖሪው እና እሱን ነግሮኛል። እና በምትፈልጊው አጋጣሚ አለሁልሽ፣ የምትፈልጊውን ነገር ሳትፈሪ ሳትደብቂ ንገሪኝ። ከቻልኩት የቻልኩትን ነገር አድርጋለሁ እና አትሽሽኝ።
እሺ፣ አመሰግናለሁ። ያው ካጠገቤ ስለሆንክ እውነት አመሰግናለሁ። ደውላችኋለሁ ማለት ብዬ ነበረ፣ ግን ያው አልተመቸኝም። ለዛ ነው፣ በጣም ይቅርታ። እንኳን ቀድመህ ደወልክልኝ፣ ደስ ብሎኛል።
እኔ ባልደውልም አትደውልም።
ኧረ እደውላለሁ። አይ፣ አብርሽ ደውይም ስላለኝ እደውላለሁ።
ግን ቤተሰብ ቪዲዮ ላይ ማለት ነው፣ ቪዲዮ ላይ አንድ ብቻ።
አንድ ቪዲዮ ነው የሰራሁት። ከዚህ ከመጣሁ
እውነትም ቆይ ከእናቴ ጋር አስተዋውቃችኋለሁ ምናምን ብለሻቸው ነበር።
አዎ።
ለምን አልሰራሽም?
ኧረ አስተዋውቃችኋለሁ። እንደውም ያው ቢኒያም አግኝቻለሁ። አሁን ካሜራማንም ሁሉ ነገር አለ እና እሰራለሁ።
እኮ የሁለተኛ ሁለት ቪዲዮ ደግሞ ነው ያየሁት ቻናልሽ ላይ።
አዎ፣ አንዱ ቪዲዮ እዛ እና አብርሽ የሰሩት ነው። ሁለተኛው ቪዲዮ ደግሞ እኔ መጥቼ ስለ እነ አብርሽ የሰራሁት ነው።
አዎ ቤተሰቦች፣ ግን ትንሱዬን ያው ትንሽ ቪዲዮ ላይ እንዳየሁት አይደለም፣ ወፍራም ናት በጣም። አይ ግን የምር ቆንጆ ናት።
ለሮጥ ነው።
ቪዲዮ ላይ እንዳየኋት ከቪዲዮ ደግሞ በስተጀርባ አሪፍ ነው።
እውነት አንተማ አዎ፣ አንተ ወፍራም ነው፣ ወፍራም ነው።
እግዚአብሔር ይመስገን አላስብም። ዝም ብዬ ነው የምተኛው ቤተሰቦች።
አይ መተኛት ብቻ አይደለም፣ የምትበላውም ዝም ብለህ ነው።
እኔ አልበላም። በቀን ስንት? ቁርስ ላይ አንድ እንጀራ፣ ምሳ አንድ እንጀራ፣ እራት አንድ እንጀራ ከግማሽ ምናምን።
አልበላም ቢባል
አራት እንጀራ፣ አበይም አራት እንጀራ በቀን።
በስመ አብ፣ አንድ እንጀራ ለኔ በቂ።
የምርሽ ነው?
ሩባን ምሳ ሩባን።
በኢትዮጵያ ላይ
ኖሮ አራት እንጀራ ሴት
ያለ ምግብ የኖረች ሴት
አለች፣ ግን እኔ አይደለም።
በቀን አንድ እንጀራ ከበላሽ እኮ ምግብ አትበይም።
ከዛ በላይ አልበላም።
የምርሽ ነው?
እንዴት ይበላል? ሴት ስትሆን ብዙ አይደለም መሰለኝ እውነት። ከዛ በላይ እኔ እንጃ፣ ከአንድ እንጀራ በላይ እበላለሁ ብዬ አላስብም።
አሁን እህቶቼ ማለት ነው ጓዳ ላይ እንዴት እንደሚበሉ ማለት ነው። አንድ እንጀራዋን አንጥፈው ምናምን
ይበሉታል። አጠብ ነው የሚያደርጉት።
አንቺም እንደዛ መሰልሽ።
ኧረ አይደለም።
ተይ ቅልፉን ተናገር፣ ችግር የለም።
ያው አልበላሁም ቢባል ሁለት እንጀራ።
ቤተሰብ አይታችኋል። አንድ እንጀራ ተጨምሯል።
ቀስ እየተባለ
አንዷን ደግሞ የተካደቻለች።
በአንድ ነው ልዩነታችን። ሰውነታችን ይናገራል። ሰውነታችን ይናገራል።
ግን እኮ ድሮ ወፍራም ነበርሽ።
አዎ እና ኑሮ።
አይ አሁን እኔ ያለው
የኢትዮጵያን ኑሮ በትክክል የምገልጽ ሴት ብኖር እኔ ነኝ።
ትመሰክራላችሁ ቤተሰብ።
አዎ ከኔ ተማሩ።
አይ ጌታን ግን የምር ሳቂታ ነሽ። ጌታን ጌታ የሆነ እኔ ጨንቆኝ ነበር፣ እንዴት ነው ማገኛት ፈርቼ ምናምን።
እውነት።
ካሜራማኔን ራሱ ያው እሱ ባይኖር በቃ ተይ ዋ በልቼ ነው የሆነ አፍራለሁ። ታውቂያለሽ፣ ሴት ልጅ አጠገቢ ስትቀመጥ ያው የወንድ
ካሜራማኑን ደግሞ ሰላም አላልኩት።
በኋላ እንተዋወቃለን።
ሴት ካየ ካሜራማን ኧረ ተውሽ፣ ሴት አይደለች። አርፈህ ቡራ ይባላል።
በውስጥ አዋቂነት
ያ የሚባል ደግሞ አይደለም። ይሄ ካሜራማን
አየ እንዴት ነህ?
ቆንጆ ናቸው ግን ቡራዎች እንዳለ ማለት
አዎ ሸበላ ነው።
ሸበላ ገና ካሁን ቤተሰብ እዩ። እኔ ካሜራማን ልቀይር ሁለት።
አዎ እንግዲህ እኔ ቪዲዮ ምናምን ይዘህ የምጠራኝ ቀን እሱን ደብቀው።
እደብቃለሁ።
አይ ለቀልድ ነው። እኔ አይናፋር ነኝ።
ኩርቱ ፌስታል ውስጥ ነው ማስገባ። እንዴ ግድ ነው እንዴ!
ተው ተው፣ ይሄ መሰለ ልጅ።
ምን አስባ ነው ቤተሰብ?
ትላለህ።
ግን አንደኛ ናት። ተግባቦትሽ አንደኛ።
እሺ thank you። ተግባቢ ነኝ። ተግባቢ።
እኔ አልግባባም። እግዚአብሔርን የሆነ በደንብ ሰው ካላወራ የማወራ ልጅ ምናምን አይደለም። እንደዚህ ራሱ ማውራት እኔ ሆኜ ትንሽ አብርሽ ማደራ ስላለኝ እንጂ።
ኧረ አይ እኔም ያው ስላንተ ስለነገሩኝ ለዛ ነው ቅልል ብሎኝ። ደግሞ የአብርሽ family ዎች በቃ እንደ ራሴ ስለማስባቸው።
አብርሽ ቆይ ምን አለሽ ስለኔ? እኔ አብርሃም እኮ የሆነ ነገር
ጥሩ ልጅ እንደሆንክ እኔ ነገረኝ።
ብቻ
ከዛ በሂደት ደግሞ የምናየው ይሆናል። አዎ እንደዛ ነው የነገረኝ።
አንዳንድ ሰዎች አሉ እኮ ስም የሚያጠፉ።
ያው እንደጠበቅኩ አይነት ሰው ነው።
እንደጠበቅ እንዴት ነበር የጠበቅሽ?
ያው ጥሩ ሰው ተግባቢ ምናምን መስለኝ ነበር እና ተግባቢ ነህ። በቃ ሌላው ይቆየኝ ቀስ እያለ።
እኔ አይናፋር ነኝ። ቤተሰብ መታ ሳቂታ ስለሆነች ነው እንጂ ዝም ብላ ነው የምትስቀው።
እኔ እራሱ አዎ።
አትሳቂ እስኪ ቆፍጠን ነው እስኪ መኮሳተር እንዴት ነው ቤተሰብ ስትኮሳተር እና ስትስቅ ያው
ትፈሩኛላችሁ። እኮሳተራለሁ።
ኧረ አይደለም እንደዚህ ቆፍጠን ብለሽ እና ቤተሰቦች ያ ለዛሬ እንደዚህ ከሳቅን አይበቃንም? ትንሽ
ይበቃናል። ሲበዛም ጥሩ አይደለም። ሴት ልጅ ኮስተር ማለት አለባት።
ኮስተር ማለት አዎ። እኔ ደግሞ ዝም ብላ የምትስቅ ሴት አልወድም። እንደዚህ ደግሞ ብያት ቤተሰቦች ሁለተኛ ላትስቅልኝ ሳቂሽ ፈገግ በይልኝ።
ስቃለሁ።
እና ዛሬ የጠራኋት ቆንጆ ቦታ አለ ልጋብዝሻ
ካልክሽ መግደርደር አለብኝ። ሴት ልጅ መግደርደር አለባት። Family ዎች ዝም ብላ አትሄድም ሴት ልጅ።
ይህ እኮ ነው ወደ ኋላ ያስቀረን ባህል። ከፈለግን ፈለግን
ችግር የለም እንሄዳለን።
እኮ የሆነ ቆንጆ ቦታ አለ፣ የምወደው ቦታ አለ። እዛ ሄደን ደግሞ
ትጋብዘኛለህ።
እጋብዝሻለሁ። ያው አደራ አይደለም ያ ብዙ አታስወጪኝም ብዬ አስባለሁ።
ያደራ ልጅ ነኝ ማለት አላስወጣም። ውጭ ቆጣቢ ነኝ።
ፍጆታ አልጨርስም። ያው አንድ እንጀራም ስለምትበላ በቀን
ግማሿን በልቼ ግን ግማሹን ነው የምበላው።
ግማሹን።
ግን አክብረህ ደውል ፈልገህ ስለደወልክልኝ በጣም ነው የማመሰግነው። እውነት በጣም ነው የማመሰግነው። ያው ከሌሎቹ ቀድመሃል ይመስለኛል እና በጣም ነው የማመሰግነው። የቢኒ family ዎችም ወዳቻለሁ፣ እናንተንም አመሰግናለሁ።
ያ ደግሞ ምርጥ ደግሞ የሳቃችን ምንጭ አለ ፈረንጅ፣ ከሱ ጋር ደግሞ አሪፍ ቆይታ ከአንቺ ጋር ያ ቤተሰብ ሁለቱም ሳቂታ ስለሆነ ታውቂዋለሽ?
አዎ፣ እሱንም መታወቅ አለብኝ። አዎ፣ በቪዲዮ አዎ፣ እንጂ በአካል አላውቀውም።
ቪዲዮ ላይ በአካል ደግሞ ደስ የሚል ልጅ ነው። ቤተሰብ ጸባዩ ያ ትንሽ የሚሰካበት ነገር አለ። ታውቂዋለሽ?
እንዳይሰካብኝ መፍራት አለብኝ።
እና ትንሱ ስለተዋወቅሽ በጣም ደስ ብሎኛል።
እሺ፣ እኔም ደስ ብሎኛል። እውነት።
ያ አንዳንዴ በርቀትና በቅርብ ስታዩ ሰው ይለያያል። ያ ፈርቻት ነበር፣ ግን እንደዚህ በቪዲዮ ደግሞ ጥሩ ልጅ ትመስያለሽ። ያ ነሻ ይመስለኛል። እስኪ እንዴት ነው የምትሽኮረመመው? ተሽኮርመም።
እውነት እሽኮረመማለሁ።
እንዴት?
እና አብርሽ ቪዲዮ ላይ ራሱ አላየህም? እሽኮረመማለሁ። እንደዛ አይደለም ያኔ
እናት ቤተሰቦች ያ ትንሽ ከትንሱ ጋር ሰላም ብዬ ተዋውቂያታለሁ። ያው ጥሩ ልጅ ትመስለኛለች። ያ ታሪኳን ደግሞ አብርሽ ቻናል ላይ አይቼው ነበር። በጣም ጠንካራ ሴት ነች።
አመሰግናለሁ።
እንኳን ሴት ልጅ እኔ ብሆን ራሱ ወንድ ልጅ ሆኜ በጣም የሚከብድን ፈተና ነው ያለሽው በዚህ አጋጣሚ እና አትፍሪ፣ በምችለው አቅም ከጎንሽ ነኝ። እና ቤተሰቦች ብዙ ወሬ አላውራ። ያው ከትንሱ ጋር ደግሞ ትንሽ አሪፍ ቆንጆ የምትወደውን ግብዣ ነገር ጋብዛታለሁ። ያው ትመለከታላችሁ፣ እሱን ይመልከቱ
ሌላ
እና እሱን ከትንሱ ጋር ደግሞ በሌላ ቪዲዮ እንደምንመጣ በጣም እርግጠኛ ነኝ። ለዛሬ የነበረን ቆይታ ይህ ነበር። እንደወደዳችሁት እርግጠኛ ነኝ። በሌላ ቪዲዮ እስከምመለስ እንወዳችኋለን። Bye bye።